በመጠበቄ እቆማለሁ። ስለ ክርክሬም ነው የሚለው። ምንድን ነው የሚለው? ስለ ምኔ የሚናገረኝን ስለሚናገረኝ የምመልሰውን አውቅ ዘንድ በመጠበቂያ ላይ እቆማለሁ፣ በምሽጉ ቅጥር ላይ ወጥቼ እቆያለሁ። ምን እንደሚለኝ ለክርክሩም የምሰጠውን መልስ ለማወቅ እጠባበቃለሁ። ዕንባቆም ይህንን ሁሉ ረጅም ሙግት በእግዚአብሔር ፊት ካደረገ በኋላ እግዚአብሔር ምንም መልስ አልሰጠውም። ዝም ነው ያለው። እስከ ምዕራፍ 2 ድረስ እግዚአብሔር ዝም ነው ያለው። የዕንባቆም ጉልበት አለቀ። የሚጮኸውን ነገር በሙሉ ከውስጡ አውጥቶ ሲጨርስ አሁን ከዚህ በኋላ ደግሞ ስለዚህ ጉዳይ እግዚአብሔር የሚለውን ለመስማት በመጠበቂያዬ ላይ እቆማለሁ። ይህንን ሁሉ ነገር ብዬ ስፍራ አልለቅም። ይህንን ሁሉ ነገር ተናግሬ ቦታዬን አልለቅም። እጠብቀዋለሁ። እዚህ ውስጥ ሆኜ ነው የምጠብቀው። ክርክር አለብኝ? አዎ። ሙግት አለብኝ? አዎ። እግዚአብሔርን አጥብቄ ይዤዋለሁ? አዎ። እስኪመለስ ድረስ በመጠበቂያ ላይ እቆማለሁ። ቃሉ የሚያመለክተው በማማ ላይ የሚቆሙ ጉበኞች አሉ፣ የቅጥር ጠባቂዎች ማለት ነው። እና ከየትኛውም ቦታ ወደ ከተማይቱ ለመልካም የሚሆን ለክፉ የሚመጡ ወታደር፣ ሰራዊት፣ መልእክተኛ ከሆነ ከሩቅ ቆመው ያዩና ያዩትን ወደ ህዝቡ ያስተጋባሉ። ልክ እንደዛ ነው ዕንባቆም አጠባበቁ። በጣም conscious ናቸው ሲጠብቁ። በእነሱ ጥቂት ስህተት አገር ሊወድም ይችላል ከኋላ ያለው። እነሱ ምናልባት በጣም watchful ካልሆኑ፣ በጥንቃቄ ተመልካች ካልሆኑ፣ በዛች በጥቂት ደቂቃ እንቅልፍ፣ በጥቂት ደቂቃ መዘናጋት፣ በጥቂት ደቂቃ የ attention መስበር ከጀርባቸው ያለ ብዙ nation ሊሞት ይችላል። ስለዚህ በጥንቃቄ ቆሞ ቅጥር ላይ ሆኖ እንደሚጠብቅ ጉበኛ በመጠበቂያ ላይ እቆማለሁ ይላል። እግዚአብሔር በየትኛው ሰዓት እንደሚመጣ አይታወቅም። በየትኛው ሰዓት መጥቶ እግዚአብሔር መፍትሄ እንደሚያደርግ አይታወቅም። ቆሜ ጠብቀዋለሁ። የምመለከተውን፣ የሚናገረኝን፣ የምሰማውን ነገር በሙሉ ለሕዝቡ እናገራለሁ። እያጉረመረሙ ሊሆን ይችላል። ጻድቅ በኃጢአተኛ ሲገፋ እንዴት ዝም ትላለህ? የዕንባቆም ጩኸት ያው ህዝቡ ውስጥ ያለ ማጉረምረም ስለሆነ ጻድቅ በኃጢአተኛ እየተገፋ ነው። በይሁዳ መካከል ሁሉም ኃጢአተኛና አመፀኛ አይደለም። የተወሰኑ ቅሬታዎች አሉት እግዚአብሔር እና እየተጉ እየለመኑ ራሳቸውን እያማጠኑ ምድሪቷ ላይ ካለው አመፅ ጋር ያልተባበሩ ደግሞ ጻድቃን አሉ። እና ከዚህ ሁሉ ጋር አብረው ሲጨፈለቁ እንዴት ዝም ትላለህ ለሚለው ለዚህ ጩኸቴ እግዚአብሔር የሚመልስልኝን ለመስማት በመጠበቂያ ላይ ቆማለሁ። በአምባ ላይ ቆሟል። በከፍታ ቦታ ላይ ነው ያለው። ቀጥሎ ደግሞ በጣም watchful ነው። አልዘናጋም። ጉዳዩ personal አይደለም። የኔና የእግዚአብሔር ብቻ ሳይሆን የይሁዳና የባቢሎንም ጭምር ነው። እንደ nation የተመረጠ ህዝብ አለ። ቅሬታ የተደረገ ህዝብ አለ። አዎ፣ ስለዚህ ህዝብ ጉዳይ ነው እየተከራከርኩ ያለሁት። ነገሩ more attention ይፈልጋል። በጣም ጥንቃቄ ይፈልጋል። በጣም ትጋት ይፈልጋል። በጣም focus ይፈልጋል። ዕንባቆም መጠበቅ ውስጥ ይሄ ሁሉ ነገር አለ። ድንገት ትዝ ያለውን ነገር አይደለም ዕንባቆም እየጮኸ ያለው፣ እየተኖረ ያለ ኑሮ ነው እየጮኸ ያለው። በምሽጉ ላይ ወጥቼ አለና እኔ ያዝኩት ትርጉም ላይ እቆያለሁ አለ። ብቅ ብዬ አይቼ አልመጣም ማለት ነው ብዬ አልመለስም፣ እቆያለሁ አለ። መጠበቂያ ላይ እቆያለሁ። ቀን ያልፋል፣ ሌሊት ያልፋል፣ ቀናት ይቆጠራሉ፣ ሳምንታት ሊያልፍ ይችላል። እግዚአብሔር እስኪመጣ ወራት ሊያስጠብቀኝ ይችላል። እግዚአብሔር እስኪመጣ ዓመታት ሊያቆየኝ ይችላል። አዎ እቆያለሁ። Persistence፣ መጽናት፣ መቆየት፣ መጠበቅ፣ ረጅም ሰዓት በያዛችሁት ጉዳይ ላይ ጊዜ መውሰድ። አንዳንድ ጸሎቶቻችን የ5 ደቂቃ እንዳይሆኑ፣ ትዝ ያላችሁ ሰዓት ብቻ እግዚአብሔር ሆይ ክብርህን ግለጥ ብላችሁ ስትነሱ ደግሞ ሌላ ነገር እንዳታስቡ። ዕንባቆም እንደዚህ እቆያለሁ በዚህ ጉዳይ ላይ፣ አዎ የሚመልስልኝን ለመስማት። አጠገባቸው ሰው በጽናት ቆይ በሉት። Persistence። እኔ ብዙ ጊዜ ማነሳት አንዲት ሴት አለች። ሉቃስ ወንጌል ምዕራፍ 18 ላይ ያለችዋ ሴት ትዝ ትላችኋለች። መበለቷ መበለት ናት፣ ብቸኛ ናት። ቀጥሎስ ድሃ ናት። በአንድ አገር አለ። Normally ጌታ ኢየሱስ ክርስቶስ እንደ illustration ነው የነበረ ጉዳይ ሳይሆን አንድ የሚናገረው ነገር ለማብራራት ያቀረበው ምሳሌ ነው። ነገሩን በምሳሌ እንዲህ ሲል አስረዳች። በአንድ ከተማ ሁለት ነበሩ ይላል። ከተማው ብዙ ነው፣ ግን ሁለቱን የጠቀሳቸው።
አንድ ዳኛና አንዲት መበለት ነበረች አለና ኢየሱስ okay ይላሉ። I think እንግዲህ 12ቱ ደቀ መዛሙርት እንደኛ ምዕራፍ 18ን 8 9ኙን ቁጥር አላነበቡትም፣ ገና እየሰሙ ነው። በአንድ ከተማ አለ ኢየሱስ። እሺ፣ I think እስራኤላውያን ስለ narration ትረካ ምናምን ይወዳሉ። አሁን እኛ ስናድግ እንደሱ አይደል ያደግነው። አሁን ቤተሰቦቻችን ጭንቅላታችን እንደዚህ እያከኩን ተረት የበረት ደስ ነው እንቅልፍ ይዘናል በዛው። አሁን እስራኤላዊ ልክ እንደኛ ነው by the way፣ የአባቶቹ ታሪክ ዝም ብሎ ይተረክልን እና ኢየሱስ በአንዲት ከተማ አንድ ዳኛና አንዲት መበለት ነበሩ ሲል ኦ እሺ፣ በጣም interesting ነው። ስለምን ሊያወራ ነው? ዳኛው አለ እሺ ሲሉት እግዚአብሔርን አይፈራም ሰውን አያፍርም አለ። ዳኛ አስበዋል። እግዚአብሔርን ሳይፈራ ሰውን ሳያፍር ፍርዱ ምን አይነት ነው? At least ወይ እግዚአብሔርን መፍራት ወይ እግዚአብሔርን ካልፈራ ሰው ማፈር፣ ወደ ላይም ወደ ጎንም የለውም አለ እና ዳኛ ነው። እቺ ሴት ደግሞ መበለት ናት፣ ምንም የሌላት ባዷን የቀረች መበለት። ከዛ እቺ ሴት መጣችና ከባለጋራዬ ጋር ፍረድልኝ አለችው። ዝም ብላችሁ እናንተ ሳሉት ምን ሊያረጋት ይችላል እያሉ ይጠብቃሉ ደቀ መዛሙርት ማለት ነው። Case ኡን ኢየሱስ አልተናገረውም፣ ጽናቷን ነው የተናገረው። ምንድነው case ኡ? አይደለም ኢየሱስ እያስተማረ ያለው እንዲህ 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 ብላችሁ ጸልዩ ሳይሆን የምትጸልዩበትን persistence ነው። በጽናት በየዕለቱ እየመጣች ከባለጋራዬ ጋር ፍረድልኝ ትለው ነበር አለ ኢየሱስ። ከዛ ዳኛውም አለ ጌታ ኢየሱስ ምንም እግዚአብሔርን ባልፈራ ሰውንም ባላፍር። በጣም ይገርም ነው። ራሱን የሚያውቅ ዳኛ ነው። ራሱን ያውቃል። እግዚአብሔር እንደማይፈራ ሰው እንደማይፈራ ያውቃል። At least ማወቅ ጥሩ ነው። 50% ይቀንሳል። እንትን ሰው ሳያውቅ እኮ ነው የሚያስቸግረው። ምንም አሁን እኮ አንዳንድ ሰው እኮ በጣም አመፀኛ ሆኖ እንደ ጻድቅ ይኖራል። ማወቅ ጥሩ ነው። At least ለንስሐ እድል ይሰጣል አይደል? ሰው ከነ ኃጢአቱ እንዳይሞት ያደርገዋል። ምንም እግዚአብሔርን ባልፈራ ሰውንም ባላፍር አለ። እሺ ይገርማል ይላሉ። ራሱን ያውቃል። አዎ ይገርማል። እየመጣች እንዳታስቸግረኝ ስለ ንዝንዟ ስል እፈርድላታለሁ አለ አለና ጌታ ምንድን ነው ያለው? እዩ እንግዲህ አለ ይህ አመፀኛ ዳኛ ያለውን ስሙ። ስለ ጭቅጭቋ ሲል ከፈረደላት እግዚአብሔርማ ለምርጦቹ እንዴት ፈጥኖ አይፈርድላቸውም? ኢየሱስ እያወራ ያለው ሳታቋርጡ ዘወትር ጸልዩ፣ persistence፣ ሳታቋርጡ መቼ መቼ? ዘወትር። እስከ መቼ? እስኪመለስ። በመጠበቂያ ላይ እቆማለሁ፣ ስለ ክርክሬ የሚመልስልኝን አውቅ ዘንድ እጠብቀዋለሁ፣ እቆያለሁ አለ። ስለ ጽናት፣ ስለ ክርክር፣ ስለ አቋም፣ ስለ ትህትና ሲል እግዚአብሔር የልቡን ይነግርሃል። የልቡን ነገሩ ይቀየራል አይደለም፣ ሊያደርግ ያለውን ግን ይነግርሃል። እቀይረዋለሁ ላይል ይችላል። At least ግን ዲዛይኑን ያስረዳሃል። አካሄድ፣ ጽናት፣ ትህትና ትዝ ይላችኋል። አክዓብ አመፀ እና እግዚአብሔር መጣና በኤልያስ በኩል እንደዚህ አለው። አክዓብ አለው፣ አቤት አለው። በጣም አምፀሃል አለው። እሺ ሲለው በቃ ትሞታለህ አለው። ትሞታለህ ሲል ንስሐ ገባ አይደለም የሚለው፣ አክዓብም ቀስ ብሎ ሄደ የሚል ቃል አለ። እኔ አንብቤ ነው። ቀስ ብሎ ሄደ፣ ይንቀዠቀዥ ነበር ማለት ቶሎ ቶሎ ነበር የሚለው። ቀስ እያለ ሲሄድ እግዚአብሔር መጣና ኤልያስን እንደዚህ አለው። ኤልያስ ሆይ አለው። አቤት ሲለው አክዓብን እየው አለው። I think ኤልያስ እንትን ላይ ሆኖ መንገድ ላይ አየው መሰለኝ። እንዲህ ሲል ቀስ ብሎ ሄደ አለው። አዎ ሲለው በቃ ባንተ ዘመን አላረግም በለው። ቀስ ብሎ ስለሄደ ወይ እግዚአብሔር አልተንቀሸቀሸም ብሎ ትቼዋለሁ። ነገሩን የምታደርጉበት ልብና በነገሩ ላይ ያላችሁ አትኩሮት እግዚአብሔር ወደ እናንተ መልስ ይዞ እንዲመጣ ያደርገዋል። ዕንባቆም እግዚአብሔርን አውቆታል። By the way case ኡ በጣም ከባድ ቢሆንም እጠብቀዋለሁ አለ። ለምን መሰላችሁ? አሁን ተመልሼ ገብቼ ከተማ መሃል አብሬያቸው የሚያደርጉትን ባደርግ ለውጥ የለውም። እግዚአብሔርን ብጠብቀው ግን በመጣበት ሰዓት እንደሚቀይረው አውቃለሁ አለ። ታዲያ ነገሩ እንዳለ ሆኖ እኔ ከእግዚአብሔር ጋር ነኝ አለ። እቆያለሁ። መጠበቂያ ላይ ቆሜ ቶሎ አልመለስ፣ እቆያለሁ። ሌላ የምታነቡት ክፍል ልስጣችሁ። መዝሙር 40፣ መዝሙር 40 በቅንፍ 40 ቁጥር 1 ምን እንደሚለው፣ ቆይቼ የሚል ቃል አንብባችኋል። ቆይቼ እግዚአብሔርን ደጅ ጠናሁት። ቆይ፣ አይ እሱን ዘንበላል የሚለውን በኋላ። ቁጥር 1፣ በቁጥር 1ና በቁጥር 2 መካከል እኮ ዓመታት ሊኖሩ እኮ ይችላል። ለምን መቆየት? ቆይቼ እግዚአብሔርን ደጅ ጠናሁት። ቤት ውስጥ አይደለም፣ church አይደለም፣ ቅድስተ ቅዱሳን ውስጥ አይደለም፣ እንትን ደጅ ነው፣ ደጅ ውጪ።
ፀሐይ ምናምን ይፈራረቅበታል። ቆይቼ ደጅ አስጠናኝ እግዚአብሔር አለ። ምን አረክ ዳዊት? ቆየሁ አልነሳም ብዬ በበሩ ስር ድፍት ብዬ ደጅ ጠናው አለ። እያቃሰተ እያለ አቆይቶኝ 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 አለ። ስጮህ ሳለቅስ ሳምጥ እምባ ሳፈስ አየኝና ቆይቼ እግዚአብሔር እንደ ደጅ ጠናሁት ብሎ ቁጥር 2 ላይ እርሱም ዘንበል አለልኝ፣ ጩኸቴን ሰማ። እያልኩ ነው፣ ስጋና አጥንቴ ተላቋል አለ። እዚያው ላይ ሆኜ ልብሱ ከመቆሸሽ አልፎ ሰውነቱ በሙሉ ወደ ከአፈሩ ጋር ተጣብቋል፣ ቆይቷል፣ አይነሳም። ዘንበል አለልኝ አለና ከዛስ ከረግረግ ጭቃና ከሚውጥ ማጥ ውስጥ አወጣኛል። እግሬን በአለት ላይ አቆመ አለና አረማመዴንም አቀነዋል። እስኪመጣ ያስጠብቅሃል እንጂ የመጣ ሰዓት እንኳን ቆየሁ ነው የምትለው፣ እንኳን አቆየኝ።